Let me tell you this. If you do not know how
አንድ ነገር ልንገራችሁ፣ እንዴት መጸለይ እንዳለባችሁ የማታውቁ ከሆነ እውነቴን ነው ብዙም መቆየት አትችሉም። አንዳንድ ጊዜ የህይወት ጥንካሬ አቋም አለ። ይህ የህይወት ጥንካሬ አቋማችሁ በህይወታችሁ የሚመጡትን ልዩ ልዩ ንፋሳትን እንድትቋቋሙ ይረዳችኋል። ይህንን ግን አቋም የምትገነቡት በመጸለይ ውስጥ ነው። ኢየሱስ ክርስቶስ በሉቃስ ምዕራፍ 18 ቁጥር 1 ላይ አንድ ሰው እንዴት በትጋት እየጸለየ መቀጠል እንዳለበት የሚያስረዳን የጸሎት ምሳሌ ተናግሯል። አዎ፣ በእናንተ ውስጥ አቋምን መገንባት አለባችሁ። በህይወታችሁ ላይ እጅግ በጣም ከባድ የተባለ የፈተና ጊዜ የሚባል ይመጣል። መጽሐፍ ቅዱስ ይለዋል ፈተና ጊዜ። በዛ ፈተና ጊዜ አንድ ሰው መቋቋምና ማለፍ የሚችለው በውስጡ የበረታ ማንነት ከገነባ ነው። ከኔ ጋር ናችሁ? ብርታት፣ በውስጥ ሰውነታችሁ የበረታችሁ ልትሆኑ ይገባል። አቅም መገንባት አለባችሁ። ኤልያስ አቅሙን ገንብቶ ነበር። ዳዊት አቅሙን ገንብቶ ነበር። አብርሃም አቅሙን ገንብቶ ነበር። ማንም ብትሆኑ አቅማችሁን ገንቡ። ምን ያህል እንኳን መጓዝ እንዳለባችሁ ላታውቁ ትችላላችሁ። ለዛ ነው አቅማችሁን አስቀድማችሁ መገንባት ያለባችሁ። ደግሞ ልንገራችሁ፣ በጊዜ መገንባት ጀምሩ። እህቴ ወንድሜ፣ መቼ እንደሚያስፈልጋችሁ ስለማታውቁ፣ መቼ ከዛ ብርታት ላይ ተጠቅማችሁ ህይወታችሁን እንደምታተርፉ ስለማታውቁ በጊዜ መገንባት ጀምሩ። እስቲ ልንገራችሁ፣ ወደ አንድ ሩቅ ቦታ ልትሄዱ ስትሉ ስልካችሁን ምን ታረጉታላችሁ? ትሞሉታላችሁ፣ ቻርጅ ታረጉታላችሁ። ስለዚህ ስልካችሁ ቻርጅ ከሆነ ውስጣችሁ ደስ ይላችኋል። ምክንያቱም እስከዚህ ያህል ጊዜ ድረስ ያቆየኛል፣ እስከዚህ ያህል ጊዜ ድረስ ያስጠቅመኛል ትላላችሁ። ይኸውላችሁ የአንዳንድ ሰዎችን ስልክ ተመልክታችሁ ታውቃላችሁ? ስልካቸው ቀይ ማብራት ይጀምራል። የባትሪ አቅሙ መውረድ ይጀምራል። 5%፣ 2% ይሆናል። የሚገርም ነው። ታዲያ ልክ የባትሪ አቅሙ መውረድ ሲጀምር ወዲያውኑ እነዛ ስልኮች ላይ የሚሰሩ የነበሩ አንዳንድ ጥቅማ ጥቅሞች መስራት ያቆማሉ። እንዲሁም power saving mode ይባላል። ስለዚህ የዚህ ስልክ የመስራት አቅም እየወረደ እየደከመ መስጠት የሚችለውን ችሎታ እየቀነሰው የሚያመጣው የባትሪው አቅም ነው። በህይወትም ጉዞ ላይ ልክ እንደዚሁ ነው። ልክ የህይወት የ power bank ኣችሁ፣ የ energy bank ኣችሁ፣ የኃይል ጥርቅማችሁ መውረድ ሲጀምር አንዳንድ ነገሮች ላድርግ እንኳን ብትሉ መስራት አይሆንላችሁ። ልክ በስልክ እንደሚሆነው አንዳንዶቹ ለምሳሌ በመንፈሳዊ የማየት አቅማቸው መውረድ ይጀምራል። ለምን? ኃይላቸው እየወረደ ስለሆነ ነው። መንፈሳዊ ነገሮችን መለየት መቋቋም አቅማቸው መውረድ ይጀምራል። ልክ 15%፣ 10%፣ 5% ሲሆን በራሱ power saving mode ብሎ እንደሚቀይረው ህይወትም ላይ ልክ እንደዛው ነው። አንዳንድ ሰዎች በጣም ትላልቅ እቅዶችና ሩጫን በ power saving mode ለመሮጥ ይነሳሉ። ለዛ ነው ዛሬ አየር ላይ የሆነ ሶኬት የማያስፈልገው power bank፣ wireless power bank እንዲኖራችሁ ነው እየጠየኳችሁ ያለሁት። ግድግዳ የማያስፈልገው ሶኬት፣ በሚያስፈልጋችሁ ሰዓት ኃይል መስጠት የሚችል፣ መቋቋም የምትችሉበትን፣ መቆየት የምትችሉበትን ኃይል የምታገኙትን ነው እየነገርኳችሁ ያለሁት። ከኔ ጋር ናችሁ? እየሰማችሁኝ ነው? ጸሎት ማለት አንድ ሰው እንዲሁ መንፈሳዊነት እንዲሰማው የሚያሟላው የሃይማኖት ስርዓት አይደለም ነው የምለው። አንድ እውነት ልንገራችሁ፣ በሕይወታችሁ ላይ አንዳንድ ራዕዮችን ከጸሎት ውጪ ማሳካት አትችሉም። የሆነ የጸሎት ህይወት፣ የበረታ የጸሎት ህይወት ያስፈልጋችኋል። ዛሬ በዚህ በኮሎኒያ በእኛ አገልግሎት ውስጥ የምታዩት የሆነ የመቀላጠፍና የመያያዝ ብርታትና አቅም አይደለም። ይልቁንስ አንድ የሆነ power bank አለ፣ በጸሎት የተገነባ ከጀርባ የሆነ መንፈስ ያለው ኃይልን የሚሰጥ ቻርጅ የሚያደርገን ነገር አለ። ያ ነው በመንፈስ አንዳንድ ነገሮችን እንድናስኬድ እየረዳን ያለው። አንድ ሰው ደውሎ እንደዚህ ያለኝ፣ "Apostle፣ አንተ በየሳምንቱ ይህንን ያንን ያንን ታደርጋለህ፣ ከየት ነው ይህንን ግን ጉልበት ያመጣኸው?" ይሉኛል። እኔ እንደዚህ ነው የምላቸው። እኔ እኔ አይደለሁም እግዚአብሔርን ብታይ ምን ልትል ነው እላቸዋለሁ። እስከ ዛሬ አንድ እየሰጠኝ የነበረ የብርታት ኃይል የሚባል አለ። በፍጹም እኮ አንድ ሰው ጤንነቱን እኮ ማስመሰል አይችልም። ይልቁንስ እውነተኛን ኃይልንና ብርታትን ከእግዚአብሔር ተቀብሎ መቀጠል ግን ይችላል። አንዳንዶቻችሁ እኮ የሆነች ትንሽዬ ነገር ተሸክማችሁ ለ2 ቀን ታርፋላችሁ። ገና በ25 ዓመታችሁ 11 ልጆችን ወልዳ እንዳረፈች ሴትዮ ነው የምትሆኑት። ለአንድ ሰዓት እኮ ሰው አገልግሎና ሰብኮ አይ አሁን በቃ እረፍት ያስፈልገኛል እኮ የሚልበት ዘመን ነው። አንድ ትልቅ መዳረሻ የምትፈልግ ከሆነ አቅም ያስፈልጋል። በጸሎት የሚገነባ አቅም። አንድ በጣም የሚጠቅማችሁን ታሪክ ልንገራችሁ። አንድ ሰውዬ ወደ ስሚዝ ዊግልዝዎርዝ ቤት ይሄዳል እና እሳቸው ጋር በደረሰ ጊዜ አግኝቷቸው ልክ ትንሽ እንዳወሩ እንጸልይ ይሉታል። ታዲያ እንጸልይ ሲሉት እሱ የመሰለው እንዲሁ ዝም ብሎ የአንድ የ2 ደቂቃ ጸሎት ነበር። ነገር ግን ስሚዝ ዊግልዝዎርዝ ለረጅም ሰዓታት መጸለይ ጀመሩ። ሰውየው በጣም ተሰላቸ፣ ደከመው። ከዛ በመሃል አቆሙ። ደስ አለው። አቆሙ ብሎ ትንሽ ወሬ እንዳወሩ አሁን የሚመለሱና እንጸልይ ይሉት ጀመር። ይኸውልህ፣ አንዳንድ የሚያሰናክሉ ሰዎችን ለማባረር የምትፈልግ ከሆነ ጸልይ። እንግዶች ቤት መጥተው አልሄድ ካሉ ጸልይ፣ መጸለይ ጀምር። በጣም አንድ ያስተዋልኩት ትልቅ ነገር ቢኖር ሰዎች ጸሎት አይወዱም። የሚገርም የማምለጫ መንገድ ነው እየነገርኩ ያለሁት። በቃ ልክ ጸሎት አልጨርስ ስትለው ሰዓቱን ያይና ትንሽ ቆይቶ ቀስ ብሎ ይወጣል። ይኸውልህ፣ ሰዎች ጸሎት አይወዱም። አንድ ነገር ልንገርህ፣ አንተ ራሱ ጸሎት የማትወድ ከሆነ በዲያብሎስ እየተጠቃህ ነው። በሌሊት ተነሳ፣ አንድ ማስታወሻ ደብተርን ክፈት። እግዚአብሔር ሊናገር ይችላል። እሱን ከተናገረ ትጽፋለህ። ከዛ ምን አድርግ? ጸሎትህን ጀምር። በልሳኖቻችን መጸለይ ጀምር። አካባቢህን በአምልኮ ሙላው። ምናልባት ደግሞ አንድ አገልጋይ ከሆንክ በቤተ ክርስቲያን ውስጥ ምን ማድረግ እንዳለብህ ግራ ከተጋባ ጀምር መጸለይ። በጸሎት ስፍራ ላይ ለ2 ዓመት የሚቆይ ብርታትን መውለድ ትችላለህ። ህዝብህን የምታገለግለውን ህዝብ በጸሎት ብርታት ማሳደግ፣ መለወጥ፣ ማስተማር ትችላለህ። እኔ የውላችሁ በህይወት ዘመኔ የምሽት ጸሎቶች እጅግ በጣም የምጠቀምባቸው ነገር ናቸው። እንደ ኢንቨስትመንት ካሰባችሁት በጣም የሚያዋጣ ኢንቨስትመንት ነው የምሽት ጸሎት። እናንተ የእግዚአብሔር ሰዎች ከሆናችሁ ክብርና አክብሮትን በመጠበቅ ብቻ ቁጭ አትበሉ። ከእናንተ በላይ አባላቶቻችሁ የሚጸልዩ ሊሆን አይገባም። እናንተ በጸሎት የምትመሩ ነው መሆን ያለበት። በምትጸልዩበት ጊዜ ኃይልን መጎተት ትጀምራላችሁ።
Let your power, Holy Ghost power, rest on me, rest on me. Holy Ghost power, rest on me, rest on me. Listen.
አዳምጡኝ። አንዳንድ ጊዜ ጊዜያችሁ፣ ዘመናችሁ ምንም አይነት መልካም ነገር ካጣ አሁን ይሄ የምትወያዩበት ጊዜ ወስዳችሁ የምታወሩበት ነገር አለም። ራሳችሁን የምትቆልፉበት ጊዜ መሆን አለበት። በጸሎት ዝቅ የምትሉበት የምትደበቁበት ወቅት ነው። ምን እንኳን እየተካሄደ እንደሆነ ላይገባችሁ ይችላል። ለምንድን ነው ቤተ ክርስቲያን ውስጥ ሰዎች የሚሞቱት ብለህ ልትጠይቅ ትችላለህ። ምናልባት በሳምንት ውስጥ 10 ሰው ቀብረህ ሊሆን ይችላል። ዝም ብለህ ወደ ጓዳ ገብተህ በርህን ዘግተህ መጮህ ጀምር። ዝም ብለህ 10 ሚሊዮን ተቀምጦ ነበር፣ እንዴት እየወጣ እንደሆነ እንዴት እያለቀ እንደሆነ አታውቅም። ዝም ብለህ ገብተህ መጸለይ ጀምር። ሚስጥራዊ በሆነ መንገድ ችግሮችን የምትፈታበት አንድ ሚስጥር ቢኖር የጸሎት ኃይል ነው። ይኸውልህ፣ እንደ አንድ አማኝ ብዙ የሚያወራ ሰው መሆን የለብህም። Talkative ወይም ወሬኛ አይደለም መሆን ያለብህ፣ የሚጸልይ አማኝ ነው መሆን ያለብህ። ይኸውልህ፣ እኛ አማኞች የተጠራነው ዝም ብሎ ጫጫታ ለመንጫጫት አይደለም። ኃይላችንን መገንባት ያለብን በጸሎት ውስጥ capacity ያችንን እምቅ አቅም እየገነባን ለመኖር ነው የተጠራነው። አንድ ሚስጥር ላስተምራችሁ። መሪ ሆናችሁ በጣም የምታወሩ ከሆነ የክብር ደረጃህን ማጣት ትጀምራለህ። ይኸውልህ፣ መሪ ሆነህ ቃላቶችህ በጣም የተቆጠቡና ኃይልን የተሞሉ ሊሆኑ ይገባል። እንደዛ አይነት መሪ ከሆንክ ትንሽ እንኳን ብትናገር ሰዎች አንተን ለመስማት ይሰበሰባሉ። ጥቂቷን ለመያዝ በጣም ይሮጣሉ። የበለጠ ግን ለፍላፊ በሆንክ ቁጥር በዛው ልክ ክብርህንም እያጣህ ትመጣለህ። ከዛ በኋላ አንተን መስማት እስከማይፈልጉ ድረስ ሰዎች ከአካባቢ ይሸሻሉ። ቃላቶች ውድ ናቸው። ዝም ብላችሁ አታባክኗቸው። ሌላ ደግሞ አንድ ውድ የሆነ ነገር ልንገራችሁ፣ እየሰማችሁኝ ነው? ትኩረታችሁ ነው። ትኩረት በጣም ውድ የሆነ ነገር ነው። ትርጉም አልባ በሆነ ነገር ላይ ዝም ብላችሁ እንዳታባክኑት። ትኩረት የምትሰጡት ነገር ማለት የህይወት አቅጣጫችሁን የሚወስን ነገር ነው። ስለዚህ ትኩረታችሁን በመሰብሰብ፣ ትኩረታችሁን በጣም በትኩረት በመስጠት የሚቀጥለው ምዕራፋችሁን አክብሩት። ዝም ብላችሁ አንድ ባዶ ለሆነ ነገር እንዳታባክኑት።
Oh, rest on me. Oh, rest on me. Oh, rest on me. Spirit of wisdom. Say in the name.
እስቲ እንዲህ በሉ፣ በጌታ በኢየሱስ ስም አቅምን እገነባለሁ። በእምነትና ትንቢታዊ በሆነ መንገድ በሉ፣ በጌታ በኢየሱስ ስም አቅምን እገነባለሁ። አዎ ወንድሜ አቅምህን ገንባ፣ እህቴም አቅምሽን ገንቢ። አንድ ቀን ይመጣል ምንም አይነት የጸሎት ብርታት የማይኖራችሁ በዝለት የምትሆኑበት ጊዜ። ያን ጊዜ ከተቀመጠው የአቅም ባንክ ወይም ኃይል ካጠራቀማችሁበት ጎትታችሁ መጠቀም የምትችሉበት ጊዜ ይመጣል። እባካችሁ ይህን ነገር በጣም አጥብቄ እለምናችኋለሁ። በህይወታችሁ ላይ የጸሎት ህይወታችሁ ከደከመ እንኳን የሚጸልዩ ህብረቶች ጋር ሄዳችሁ ተቀላቀሉ። የዛ አባል ላትሆኑ ትችላላችሁ፣ ግን በቃ ክፍት ቦታ ክፍት ስፍራ ካገኛችሁ ገብታችሁ በጸሎት ተቀላቀሏቸው። በህይወታችሁ በጸሎት ህይወታችሁ ላይ የሚደርስ ጥቃት ማለት የወደፊታችሁ ላይ እየደረሰ ያለ ጥቃት ነው። የመቀጠል ችሎታችሁ ላይ እየመጣ ያለ ጥቃት ነው። ለዛ እኮ ነው የሚጸልዩ አማኝ የሆኑ ጓደኞች ልትይዙ የሚገባችሁ። በጣም ብዙ ሰዎች ግማሽ ሰዓታቸውን በማማት ያሳልፋሉ። ሌላውን ሰዓታቸውን በወሬ ምናምን ስለ ሰው በማውራት ያሳልፋሉ። ያንን ግማሽ ሰዓት እኮ በጸሎት ጥርት ባለ ጸሎት እያሳለፉ ቢሆን ህይወታቸው እንዴት እንደሚቀየር። ይኸውልህ፣ ሁል ጊዜ በማማት ግማሽ ሰዓት እያሳለፈ ያለ ጓደኛ ካለ ከህይወት ላይ ያንን ሰው ጠርገህ አውጣው። ያልኩትን እየሰማህ ነው? ማንም ሊሆን ይችላል። ከህይወት ላይ ጠራርገህ አውጣው። ማንም ሊሆን ይችላል። ማንም ልትሆን ትችላለች። በኢየሱስ ስም እያደረጉ የሚጎትቱ ሰዎችን የሚያሙ ካሉ ከጀርባችሁ ላይ አውርዷቸው። ለአንድ ለ10 ደቂቃ ከጸለይክ በኋላ እንደገና ደግሞ ለብዙ ሰዓት ለብዙ ደቂቃ የምታማ ከሆነ ምንም አልጸለይክም። በቃ አበላሸው፣ አጠፋኸው ጸሎትህን። በቃ በሚቀጥለው ህይወት ላይ ግድግዳ እየገነባህ ነው። ለጸሎት ከሆነ የተገናኘው መጸለይ ነው። በቃ ስትመጡ ስትገናኙ ከ10 ሰዓት እስከ 12 ሰዓት እንጸልያለን ትላለህ። ልክ ሰዓቱ ሲደርስ ተነሱ፣ የጸሎት ሰዓታችን ደርሷል ማለት ነው። ከዛ መቀጠል ነው እስከ 12 ሰዓት እስከ ተባልከው ሰዓት ድረስ በጸሎት ማሳለፍ ነው። በቃ ማውራት ካለብህ እንኳን ማውራት ያለብህ ስለምትጸልየው የጸሎት ርዕሶች ነው መሆን ያለበት። በጣም ብዙ የጸሎት ጓድ የተባሉ የጸሎት አብሮ ወዳጆች አብረው የሚጸልዩ የብዙ የሚጸልዩ ሰዎችን ህይወት ወይም የጸሎት ህይወታቸውን አበላሽተውባቸዋል። ምክንያቱም ያንን እንቁ የሆነ ጊዜ በማማት ወይም የተሳሳተ ራዕይ በማየት እያበላሹባቸው ነው። በመጸለይ ፋንታ በወሬ አጥምደዋቸዋል። ስለዚህ አርፈህ ጸልይ፣ አንተ ጸልይ። እናት ከሆንሽ ሌላ የምትጸልይ እናት ፈልጊና ከእሷ ጋር ጸልይ። አንድ የሥራ ሰው ከሆንክ ልክ እንዳንተ የሚመሳሰልህ የሚጸልይ የሥራ ሰው ፈልግና አብራችሁ መጸለይ ጀምሩ። የእግዚአብሔር ሰው ነህ። በቃ በትክክል የሚወድህ ሊያሳድግህ የሚችል የሚጸልይ የእግዚአብሔር ሰው ፈልግና አብራው ጸልይ። እየሰማችሁኝ ነው ምለው? ይኸውልህ በቤተሰብ ውስጥ እንኳን አንድን የጸሎት መሰዊያ መገንባት አለብህ። ሁልጊዜ ነው ይህን ነገር የምላችሁ። በቤታችሁ ውስጥ የጸሎት መሰዊያ መገንባት አለበት። ይህንን ልክ እንደ አንድ ስነ ምግባር ነው ቤት ውስጥ ማየት ያለባችሁ። አውቃለሁ ምናልባት አንዳንድ የቤተሰብ አባላት ምናልባት ያልዳኑ ሊሆኑ ይችላሉ። ግድ የለም ግን እንደ ስነ ምግባር ያንን መሰዊያ መገንባት ጀምር። ዝም ብሎ ሰይጣን መጥቶ የእናንተን ቤተሰብ በርካሽ እንዲያጠቃ እንዳትፈቅዱለት።
እግዚአብሔር በሰጠኝ እድል ይሄን ነገር ልነግራችሁ እፈልጋለሁ። በህይወት ላይ መሪነቱን እናንተ ያዙ። መምራት ያለባችሁ በጸሎት ነው። እኔ እኮ የጸሎት ሰው አይደለሁም ምናምን እንዳትሉ፣ ተነስተህ መጸለይ ጀምር ከሚጸልዩት ጋር። የሆነ ዝም ብሎ እኔ እኮ CEO ነኝ ምናምን አትበሉ። ጸሎትን ለፓስተር የተሰጠ ኃላፊነት አድርጋችሁ እንዳትጠብቁ። ብድግ ብለህ መጸለይ ጀምር። ሚስትህ ብቻዋን የምትማልድ ማላጅ እንዳታረጋት፣ አብረሃት ሄደህ የምትጸልይበት ጊዜ ሊኖራችሁ ይገባል። አንዳንድ ሰዎች እንዲሁ ዝም ብለው የጸሎት ርዕስ የሚሰጡ ናቸው፣ ወይ ደግሞ በስልካቸው text ያደርጋሉ። እንደዛ አይደለም፣ መጸለይ አለብህ። ጸሎትን መማር ትችላለህ። የሆነ ሰው አሁን ግን እየተማረ ነው እዚህ። እግዚአብሔር በህይወቱ ላይ ያስተማረኝ አንድ ትልቅ ነገር ቢኖር ይሄ ነው። የጸሎትን ህይወት በህይወታችሁ መገንባት አለባችሁ። ከእምነት አባቶቼ መካከል በተለይ ለአገልግሎት በምዘጋጅበት ወደ አንድ ሰው ቢሮ ሁሌ ገባ ነበር። ሁሌ ቢሮ ስደርስ የሚሰማ የልሳን ድምፅ ነው። እየጸለየ ነበር በልሳን። ሁል ጊዜ ሲጸልይ ሲጸልይ ነው የማገኘው። ጥቂት በቋንቋ ያወራል፣ ከዛ ወደ ጸሎት ወደ ጸሎት ነው የሚያመራው። በቃ ገባኝ። አይ ይሄ ሰው የሚስጥሩ ይሄ ጸሎት ነው ማለት ነው አልኩኝ። የወደፊታችሁ የሚያስጨንቃችሁ እስከሆነ ድረስ ሁሉ ልታጠራቅሙት ልትሰበስቡት የሚገባ አቅም ቢኖር የጸሎት አቅም ነው። እግዚአብሔር አንድን ሰው በዚህ ትምህርት እየረዳ እንደሆነ ይሰማኛል። ማናቸውንም ፈተና እያለፋችሁ ትሄዳላችሁ። የትኛውንም ከባድ የተባለ ነገር በጸሎት ህይወት እያዳበራችሁትና እየበለጣችሁ ትሄዳላችሁ። በጌታ በኢየሱስ ስም ከአሁን ከ30 ዓመት በኋላ እንኳን ቆሜ ታዩኛላችሁ በሉ። በእምነት እየተቀበላችሁት ነው ይህንን ነገር። ከ50 ዓመት በኋላ ቆሜ ታዩኛላችሁ በኢየሱስ ስም። ልጆቼ ይቆማሉ፣ የልጅ ልጆቼ ቆመው ይቀጥላሉ በሉ። በኢየሱስ ስም ድርጅት ካንተ ጋር ይቆማል። ቤተሰብ ካንተ ጋር ይቆማል። ያንተ የሆነ ነገር ካንተ ጋር እንደቆመ መቀጠል ይጀምራል። በኢየሱስ ስም ቤተሰቦቻችሁን እየተዋጋ ያለው ካንሰር ወይም በሽታ በኢየሱስ ክርስቶስ ስም ዛሬ የተነቀለ ይሁን። በዚህ ክፍል ላይ አንድ የመጨረሻ ነጥብ ልነግራችሁ እፈልጋለሁ። በህይወት ላይ ጸንታችሁ እንድትቀጥሉና እንድትቆሙ የሚያደርጋችሁ ነገር እምነግራችሁ ነገር በደንብ ስሙኝ። ጥንታዊ የሆነ ምስጢራዊ የሆነ ነገር ነው። እሱም እንደዚህ ነው። ደስተኛ ሆኖ መራራና ሐዘንተኛ እንዳትሆኑ። ሰምታችሁኛል? መራርነትና ሐዘንን አስወግዳችሁ ደስተኞች ሁኑ። ፊልጵስዩስ ምዕራፍ 4 ቁጥር 4 ላይ እንደዚህ ይላል፣ በጌታ ደስ ይበላችሁ፣ ደግሜ እላለሁ ምን ይበላችሁ? ደስ ይበላችሁ እያለ ነው። እስቲ እንዲህ ላስብላችሁ፣ ራሴ ሆይ በሉ ተደሰት። ራሴ ሆይ ድገሙትና ከልባችሁ በሉ ተደሰት በሉት። ማልቀስ የለም። አዎ ተደሰቱ፣ በጌታ ተደሰቱ። ምሳሌ 17:22 ላይ እንደዚህ ይላል። አንድ ላይ እናንብበው። ደስ ያላት ልብ መልካም መድኃኒት ናት፣ ያዘነች ነፍስ ግን አጥንትን ታደርቃለች። ይኸውልህ ይሄ የሚያሳየው የህይወትህ አቋም የሚጀምረው ከውስጥህ ነው። ውስጥህ ደስታና ሰላም ከሌለ ውጪ ላይ እንኳን በሽታና ችግር አለ ማለት ነው። የውስጥ ስብራት በጤና ላይ እንኳን ችግር መፍጠር ይችላል። በታላቅ አክብሮት ይህን ነገር ልንገራችሁ፣ ለእግዚአብሔር ክብር ነው የማደርገው። ምናልባት በሰውነታችሁ ውስጥ አንድ የደም ችግር ቢኖር ወይ ግፊት ምናምን ቢኖር ልክ ዛሬ እንደተወለደ ሕፃናት ማሰብ ስትጀምሩ በውስጣችሁ ያለው ነገር መቀየር ይጀምራል። ደስታን መካፈል ትጀምራላችሁ። ለዚህ ትልቅ እንቅፋት የሚሆንባችሁ አንድ ክፉ ነገር አለ ታውቃላችሁ። ይሄ መራርነት ይባላል። ምሬት በውስጣችሁ ስር ሰዶ ሊያበላሻችሁ የሚችል ነገር ነው። በጣም serious ነገር ነው እያወራ ያለሁት። ከልባችሁ እንድታዳምጡኝ እፈልጋለሁ። ማንበብ እንዳትሰንፉ። ቆይ አንድ ክፍል ላሳያችሁ። ኤፌሶን ምዕራፍ 4 ቁጥር 31ን ክፈቱና አብረን እናንብበው። እንዳትሰላችሁ ይህን እያያችሁ ያላችሁ። ኤፌሶን 4:31 እንዲህ ይላል፣ መራርነትና ንዴት፣ ቁጣም፣ ጩኸትም፣ መሳደብም ሁሉ ከክፋት ሁሉ ጋር ከእናንተ ዘንድ ይወገድ። እግዚአብሔር አንድ ነገር ተናገራችሁ። አንድ ምስጢር ልንገራችሁ። በሕይወቴ ሁለት ቁልፍ ተምሬያለሁ። እነዚህ ሁለት ቁልፎች ደስተኛ እንደሆንኩ እንድቀጥል አድርገውኛል እና ደግሞ መራርነትን ከህይወቴ እንዲያስወግድ አድርገውኛል። ይሄንን ሁለት ነገር ልነግራችሁ እፈልጋለሁ። ይሄንን ልክ እንደ አንድ ነፃ የመውጣት ጊዜ ተመልከቱና ታላላቆቹ እነዚህን ቁልፎች ከኔ በደንብ ተማሩ።
የመጀመሪያው ሁልጊዜ ነገሮችን ስትተረጉሙ ከእግዚአብሔር እቅድና አጀንዳ አንጻር ተርጉሟቸው። ምንም ነገር በሕይወታችሁ ሊደርስባችሁ ይችላል። ስትተረጉሙት ግን ከእግዚአብሔር እይታ አንጻር የደረሰባችሁን ነገር መመልከት ጀምሩ። ሮሜ ምዕራፍ 8 ቁጥር 28 ላይ እንደዚህ የሚል ቃል አለ። እግዚአብሔርን ለሚወዱ እንደ ሐሳቡም ለተጠሩ ነገር ሁሉ ለበጎ እንዲደረግ እናውቃለን ይላል። እስቲ አንድ ሰው ሁሉ ነገር ይበል እስቲ። አዎ ደግማችሁ በሉት፣ ነገር ሁሉ በሉ እስቲ። ተያይዞ እንዲደረግ ነው የሚለው። አብረው ይሄዳሉ። ምን ማለት ነው? የደረሰባችሁ መሰናክል፣ ያስቀየሟችሁ መቀየም፣ የካዷችሁ ክህደት ምን ተያይዞ ለምንድን ነው የሚሆነው? ለበጎ ነው የሚሆነው። እግዚአብሔር እነዚህን ሁሉ የሚመጡትን ነገሮች ለበጎ የመቀላቀል አቅም አለው። ልክ እንደ አንድ ኬክ ሰሪ አይታችኋል። የሆነ በቃ የሚዝለገለግ ነገር ያመጣሉ፣ ዳቦ የሚመስል ነገር ያመጣሉ። ግን ችግር የለውም፣ መጨረሻ ላይ የሚጣፍጥ ነገር ሊያዘጋጁ ነው። መጨረሻ ላይ ያንን ስትበሉት የሚጣፍጥ ነገር ነው የሚሆነው። ልክ እንደዛ ሁሉንም ተያይዞ እግዚአብሔር የሚመጣውን ነገር ለጥፍጥና ለበጎ ሊያደርገው ይችላል። እግዚአብሔርን ለሚወዱ ነው የሚለው። በዚህ ውስጥ ሁለት ጥያቄ ብቻ ነው እናንተ መጠየቅ ያለባችሁ። የመጀመሪያው እግዚአብሔርን እወዳለሁ ወይ ነው። የሚቀጥለው ደግሞ እንደ ሐሳቡ እየሄድኩ ነው ወይ፣ እየተራመድኩ ነው ወይ ብላችሁ ጠይቁ። እነዚህ ነገሮች በሕይወታችሁ ላይ ካለ ያን ጊዜ ማረፍ ትችላላችሁ። በእርግጠኝነት ተያይዞ ለበጎ የሚደረግ ነገር እየሆነላችሁ ነው። ሁል ጊዜ የሚፈጠሩባችሁ ነገሮች ከምን አንጻር ይሁት? ከእግዚአብሔር እይታ አንጻር ተመልከቱት ነው የምለው። ይህንን እውነታ በዮሴፍ ታሪክ ውስጥ መማር ትችላላችሁ። ዘፍጥረት ምዕራፍ 50 ላይ ዮሴፍን እንዴት አድርገው ወንድሞቹ እንደሸጡት ብዙ ክፉ ነገር እንዳለፈበት ከተናገረ በኋላ ዮሴፍ ግን አንድ ነገር አስተዋለ። ይሄ ሁሉ ነገር እነሱ ያደረጉበት እግዚአብሔር ግን ለበጎ እንደተጠቀመለት አስተዋለ። ዮሴፍ እንዲህ ነው ያለው፣ እናንተ ለክፋት አደረጋችሁብኝ፣ እግዚአብሔር ግን ብዙዎችን ለማዳን አደረገው አለ። እስቲ ብዙዎችን ለማዳን ይሆናል በሉ።
You take what the enemy meant for evil and you turn it for good. You turn it for good. That's what God is doing in someone's life. Hey, you take what the enemy meant for evil and you turn it for good. Turn it for good. You take what the enemy and you turn it for good. One more time, sing it from the depth of your heart. You take what the enemy meant. So, listen.
ስለዚህ በደንብ አዳምጡ። ቁልፎች እየነገርኳችሁ ነው። በደስታና ከመራርነት ውጪ መቆየት የምትችሉበትን ቁልፎች። የመጀመሪያው ቁልፍ ነገሮችን ስትመለከቱ ከእግዚአብሔር መነጽር አንጻር ተመልከቱት ነው ያልኩት። ምንም አይነት ከባድ የሚመስል ወይም ደግሞ አሉታዊ የሆነ ተጽዕኖ በሕይወታችሁ ላይ ቢፈጠር ከእግዚአብሔር መነጽር አንጻር ተመልከቱት። በያዕቆብ ምዕራፍ 1 ላይ ይህንን ሐሳብ ይናገራል። ነገሩን ሁሉ እንደ ሙሉ ደስታ ቁጠሩት ይላል። ልዩ ልዩ መከራ ሲደርስባችሁ፣ አዎ እንደ ሙሉ ደስታ ቁጠሩት። እውነቴን ነው የምላችሁ፣ ብዙ ታላላቅ መሪዎች፣ ጀነራል የሆኑ የጦር መሪዎች እንኳን በቁጣ፣ በንዴት፣ በብስጭትና በመራርነት ምክንያት ትላልቅ ነገር ላይ ሲወድቁ አይተናል። በጣም የማይረባ ህይወት ውስጥ ሲመሩ ህይወታቸውን አይተናል። ግን ቀጣይነትህን የምትፈልግ ከሆነ፣ እስከ መጨረሻው መቀጠል የምትፈልግ ከሆነ ሁሉን ነገር እንደምን ቁጠሩት? እንደ ሙሉ ደስታ ቁጠሩት ይላል። ይኸውልህ መሪ ከሆንክ በተለይ ይህን ነገር በደንብ ስማኝ። አንዳችም መሪ በመከዳት ውስጥ ሳያልፍ መሪ መሆን አይችልም። በቁጣ ውስጥ የሚያሳዝን ነገር ውስጥ ሳያልፍ ወደዛ ስፍራ መገስገስ አይችልም። በሁሉ ላይ ሊመጣ የሚችል ነገር ነው። ታዲያ ጠንካራና አቋም ያለው ውጤታማ መሪ የሚያደርግ በእነዚህ ውስጥ እንኳን አልፈህ ደስታህን ማስጠበቅ ስትችል ብቻ ነው። እንደዚህ አይነት ነገር ሊመጣበት ግድ ነው፣ የሰው ባህሪ ስለሆነ።
እግዚአብሔር ግን የደረሰብህን ነገር ወደ መልካም ወደ በጎ ነገር ይቀይርልሃል። ይህ በቃ በጣም ያበሳጨኝ በሞት ይሻለኝ ነበር ምናምን የምትለው ነገር ወርውረህ ወደዛ ጣለውና አንተ እደግ። ይኸውልህ ህይወትህን በእንደዚህ በከንቱ ነገር risk እንዳታደርግ። ሰዎች ይቀየራሉ፣ ይቅርታ ይጠይቁኛል፣ መጥተው ይለምኑኛል ምናምን ብለህ ደስታህን በዚህ ነገር እንዳታሲዝ። መቼም ሰው ላይቀየር ስለሚችል አንተ ራስህ ተቀይረህ ደስታህን ማስጠበቅ መቻል አለብህ። እየተማርክ ነው። ሁል ጊዜ ነገሮችህን ከማዕቀድ አንጻር፣ ከእግዚአብሔር እቅድ አንጻር መመልከት ጀምር። ምንም ነገር ቢፈጠርብህ እግዚአብሔር ይህንን ለመልካም ያደርገዋል ብለህ አስብ። መከራ ቢሆን፣ ከጀርባ ሰዎች መጥተው ቢያጠቁህ፣ ወይም ደግሞ ይሄ ክስ፣ የሐሰት ውንጀላ ቢደርስብህ፣ ምናልባት እነዚህ ነገሮች የመጡት ሊያጠፉ ሊመስል ይችላል። አንዳንድ ጊዜ ግን እግዚአብሔር ይጠቀምባቸዋል። ያንተን አቋም እንድትፈትሽ ያደርግሃል። ወደፊት እንዲገፋህ ያደርግሃል። እንዲያጠነክርህ ሊያደርግህ የሚጠቀምበት መንገድም ሊሆን ይችላል። ሁል ጊዜ ነገሮችን ስትመለከት ከማይነዋወጠው ከእግዚአብሔር ፍቅርና እቅድ አንጻር እየው። ሁለተኛው፣ በእንደዚህ አይነት መንገድ ውስጥ በምታልፍበት ጊዜ አንድ ነገር እንድታስተውል እፈልጋለሁ። ሁል ጊዜ ደስታህን ለማስጠበቅ፣ መራርነትን ከህይወትህ ለማስወገድ በእግዚአብሔር መልካምነት ላይ የምታተኩር ሁን። የሆነ በጎዱ ሰዎች ላይ ትኩረት እንዳታረግ፣ በሆነ በታሪክ ላይ ትኩረት እንዳታረግ፣ በሁኔታው ላይ ትኩረት እንዳታረግ። አንድ ነገር ማተኮር ካለብህ በእግዚአብሔር መልካምነት ላይ ብቻ አተኩር። እውነቴን ነው የምልህ። በእግዚአብሔር መልካምነት ላይ ማተኮር ስትጀምር የሆነ ነገር ወደ ህይወት መፈጠር ይጀምራል። ልክ እንደ therapy ነው፣ እንደ መድኃኒት ነው። እንደዚህ አይነት ነገር ማተኮር ስትጀምር ከህመም ሁሉ መፈወስ ይጀምራል። ይኸውልህ ምናልባት አንተ የሚገባህን ስፍራ፣ ማደግ ያለብህ ስፍራ ልታደግ ስትል አንድ ሰው የፖለቲካ ጨዋታ ተጫውቶ ካንተ በላይ የሆነው ዳይሬክተር እንዳያሳድግህ አደረገህ እንበል። መራርነት ማለት ሁል ጊዜ ልክ ያንን ሰው በምትመለከትበት የሆነ ሰው በቢላ ቢወጋውና ቢሞት ብለህ ማሰብ ትጀምራለህ። በየቀኑ ራስህ እየተጎዳ ትመጣለህ። ምክንያቱም ሁል ጊዜ እያየኸው ያልፋል እንጂ የሆነ ሰው ወግቶት አይሞትም። ስለዚህ መራራ ነህ ማለት ሁል ጊዜ አንተ ራስህ የምትሞት እየደቀክ የምትመጣ ሰው ትሆናለህ። ይኸውልህ ሰዎች ሰዎች ናቸው፣ አይቀየሩም። ጠቢብ ጠቢብ እየሆነ ይሄዳል። ሞኝ ደግሞ የበለጠ ሞኝ እየሆነ ነው የሚመጣው። አንተ እስካልተለወጥክ ድረስ የሆነ አካል ወይም ሰዎች ይለወጣሉ ብለህ እንዳትጠብቅ። ደስተኛና በእግዚአብሔር ላይ የተደሰተ እንድትሆን ከፈለግ ሁል ጊዜ በእግዚአብሔር መልካምነት ላይ ብቻ የምታተኩር ልትሆን ይገባል። ሁል ጊዜ በሕይወት ክፉ የሚባል ነገር መድረስ ሲጀምር አንተ ግን በረከቶችን መቁጠር ጀምር። ዮሐንስ መጥምቁ ዮሐንስ እንደዚህ ነበር ማድረግ የጀመረው። ሰውየው ልክ ኢየሱስን እንዲቀበል በተጠራ ጊዜ ካጠመቀው በኋላ በጣም ትልቅ ክብርና ስሜት ነው የተሰማው። በፍጹም ኢየሱስ ሊበልጠው እንደመጣ አላሰበም ነበር። ይልቁንስ እኔ ከእግሩ በታች ልሆን የሚገባኝ፣ የጫማውን ጠፍር ልፈታ የማይገባኝ እሱ ከኔ ሊልቅ ይገባዋል ብሎ የመጣውን ነገር ሲያከብረው ነው ስንመለከት የነበረው። ስፍራውን ማንነቱን ያወቀ ሰው ነበር። የሚጠሉህን ሰዎች እንኳን ሁሉ ተዋቸው። እነሱ አይደሉም ያንተ ያለማደግ ምክንያት የሆኑት። አንተ አሁን ልትበር የተዘጋጀ ሰው ነህ። ትልቅ የሆነ plane ውስጥ ልትገባ ነው። ስለዚህ በጣም ብዙ ሸክሞችን ይዘህ አትምጣ። የሚጠሉህን፣ የሚከሱህን፣ ከኋላ ሆነው የሚወጉህን ሁሉ እነ ይሁዳን ሁሉ ጥለሃቸው በዛ plane ውስጥ መሳፈር መቻል አለብህ። እነሱን እዛው ትተሃቸው በእግዚአብሔር መልካምነት ላይ ብቻ አተኩረህ መሄድ ትችላለህ። አንድ ነገር ልንገራችሁ። ይሄ የሳይኮሎጂ ትምህርት የሚያስተምሩ ሰዎች እንደዚህ ይላሉ፣ ትኩረት ማድረግ የሆነ ስሜትን ይፈጥራል ይላሉ። ለምሳሌ አሁን እኔ 2 ሚሊዮን የናይጄሪያ ብር ለሆነ ሰው ልኬያለሁ ብዬ ስናገር ምንም እኮ ላታዩን ትችላላችሁ ሳስተላልፍ፣ ግን እንደዛ ብዬ ብነግራችሁ ምን ይሰማችኋል? የሆነ ደስታ ውስጣችሁ ይገባል፣ ብር አገኘሁ የሚል። ልክ እንደዛ ደስታችሁን የምታስጠብቁት በምታተኩሩት ነገር ላይ፣ ልባችሁን በሰጣችሁበት ነገር ላይ ነው። ብሩ ላይገባ ይችላል፣ ግን ያ የሰማችሁት ዜና ውስጣችሁን ደስታ ልክ እንደሚፈጥረው ማተኮር ያለባችሁ እግዚአብሔር በእናንተ ሕይወት ላይ ባደረገው ታላቅ መልካምነትና በረከቶች ላይ መሆን ይችላል። ሁል ጊዜ እናንተ በደስታ መኖር የምትችሉበት ብዙ ምክንያት አለ። ምክንያቱም በዚህ ምድር ላይ መንፈስ ቅዱስ ያለን ሰዎች ስለሆንን ነው።
መራርነትን፣ ክፋትን፣ ቁጣን አስወግደን በውስጣችን ባለው መንፈስ በደስታ መኖር እንችላለን። ለዛ ነው ሁልጊዜ በጌታ ደስ ይበላችሁ የተባልነው። በቢሮአችሁ ሄዳችሁ የመባረር እንኳን ዜና ብትሰሙ ማድረግ ያለባችሁ እንዲህ ነው። እባክህ ቡና ልጋብዝህ በሉት። ይገርማሉ፣ ይስቁባቸዋል። ምን አግኝቶ ነው ይሏቸዋል። ነገር ግን እናንተ ውስጥ ያለውን ደስታ ምንም አይነት ውጫዊ ሁኔታ ሊቀይረው ስለማይገባ ይህን ማድረግ ትችላላችሁ። እንዲህ የሚያደርግ ሰው በጠላቶቹ መካከል ትልቅ እሳትን ማንደድ የሚችል ሰው ነው። በደስታ ምንም ሳታስመስሉ በእግዚአብሔር ፊት ራሳችሁን ማስጠበቅ ትችላላችሁ። ተመልካቾቻችን፣ ይህንን መልእክት ካዳመጣችሁ በኋላ እርግጠኛ እንደተጠቀማችሁ ስለምናምን ለሌሎች ሰዎች በማጋራትና እንዲህ አይነት መልእክቶች ኃይል የተሞሉ እውነታዎች እንዲደርሷችሁ ይህንን channel subscribe በማድረግ አብራችሁ እንድታገለግሉ እንጠይቃችኋለን። መልካም ቀን። ከዚህ መልእክት በኋላ ግን ለጥቂት ደቂቃ መልእክቱን እያሰላሰላችሁ በሕይወታችሁ ላይ የጸሎት ሕይወት ለመገንባትና የደስታን ሕይወት ለመገንባት የሚያስችላችሁን ጥቂት ደቂቃ ዝማሬ ከፍታችሁ ጸሎት እንድታደርጉ እንመክራችኋለን። ስለዚህ ቀጥሎ ያስቀመጥንላችሁ የሙዚቃ ደቂቃ ውስጥ እናንተ በጸሎት ራሳችሁን የምትገነቡበትን ጥቂት ጊዜ እንድትወስዱ እናመቻቻለን። በጌታ በኢየሱስ ስም የእግዚአብሔር ጸጋ የመንፈስ ቅዱስ ኃይል ከእናንተ ጋር እንዲሆን እየተናገርን እኛ እንሰናበታለን።
Please pray, pray, and let the atmosphere just be set. Thank you, Lord Jesus. Let the heavens be open, O God. Let the east gate be open. That your sons and daughters will comprehend the things of the Spirit. Breathe upon us tonight, O God. Break the bread that our eyes be open to spiritual realities. Akatabo shatanda bakalato sata. Rakata prakata baladabaka sampratekete beledeboko shapai. Rakapa shata barita namakanda brasta bariata. Ampakapalita basata bakata balaraba. Bakapa shatam bakariata palaya. Bakapakata balarabaka prate bereke. Imprata kapos kabashatalia. Manda briata kapali katabos kabandikita. Imprata kataba katabalarabakata bregedebeleboko supaka. Mambrias tapakata. Rakataba shatamianda. Inkrepos kabarikete. Imprataka sekete beledebo. Mantos kapariata. Ekapari sebekete. Improsko bashataba. Manteleke parata bakato balaraba. Mampariekata. Imbrekete kete beledekosa. Mikaparieta. Mamparika basta bariata. Inkretekete. Lebosopaya. Mampososopetea. Akrapash karikata. Embekete keteba. Rabosko brekete kete beledeboko soprakata. Imbrekete kete kete. Ekapariata. Ampareketosa. Lakatabas kaparida. Imprato bashataya. Mante brekete kete. Lekaposa pa. Aparika. Nandos koliata kreabata. Makata buraskaba. Rekete petekete belereba. Mento brasko beshta. Rekete. Lebandos koprekata. Ekapuriata banakariedeka. Mikosko bashtaya. Abrande kabrosa tabalia. Mekrete kobasha. Rekete bekete beledebosha. Mekaprios toparika. Mande kotos kabaria. Apatia la makamba. Rakata balikete brosa. Mikete koske bosha. Lata bakarate kate belekata. Rapakombrosko belekai. Rekete greste manda. Lapato preske bariataba. Rakata barekete belekepa.
Zapa, Menko Pratika Shalia Bakata Bregede Bosha, Lakata Parada Bakata, Manta Prakta Pasca, Rapata Parata Kata, Manta Preskete Pasha, Megate Brekete Kete Belere Bokosa, Manta Prosto Basheke, Lekapura Sina Kapa, Mete Prosko Porianaba, Lepati Bakata Balada Bakata Bregede Belere Bokoto Bregede Baladaba, Meka Prata Kataba, Rakata Prakata Belereba, Mete Prata Kata Lekete, Lekaposha, Enta Kata Baladaba, Rakata Prakata Belerebosa, Mampakata Pakata, Rakata Tata Badaraba, Rapata Kata Fregede Belerebosa, Memprosko Parikete, Lepati Kalabosha, Mamparikete, Lepraska Pariadaba, Rakata Balaraba, Mamprata Kapresekete, Lekredekete Lebokoto Pradakata Balaraba, Rapakata Bosha, Mempraske Banda, Rakata Balarabasha, Rekete Kete Prekete Kete Belebokoto Fregede Belebakata Fregede Belebakata Fregede Belebakata Fregede Belebosha, Makaparadaba, Nanto Prosto Parikete, Lebareketa Prosta, Memproto Bakata Barada Balaraba, Rakata Balaraba, Nata Prasta Baka Pratakata, La Prekata Pratakata Balaraba, Rapata Proso Pande Kretekete, Rekete Kete Belebakata Fregede Balarabakata Fregede Balarabakoso Prekete Bekete Balakataba, Rapakata Banda Krate, Rekete Prekete Baya, Mapata Kata, Mekete Krete Kalaposha, Manta Prata Kata Baradabaka, Lekrete Kete Prekete Belebakosofrakata, Aparada Bakata Fregede Belebosha, Mete Pretekete, Lekretekete, Rapakata Labasa Damaya, Abrata Kata Bakata Fregede Belebakosofrata, Rapanda Krete, Ekrete Ekepaka, Atabashta, Manda Boska, Ekapata Bakatekete, Lakata Koskopa, Apakatebe, Empekete Pakata Banana Bakata Dekete Belebokoto Bakata Banana Bakata, Apakata Banakata, Ataka Bokoto Bakopanda Kopokoto Bakata, Akaka Bokoto Mekete, Ekepoko Parada Kapoto Kopakata, Atokriataba, Mikato Sapanta Palite, Ekaporosto Creata, Hadakata Balata Pra, Rakata Bakata Lakata Pria, Eteke Pokotoba, Maparata Kataya, Ekete Kelele Kapora Batanaya, Menda Kriata Balada Bakabada Bakata Balada Kata Bakata Balada Balada Bakata Bregede Balada Bokoso Frekata Balada Bokoto Subaka, Subaka, Mambrias Tapaka Suba Suba Subaka, Mambrias Tapakata, Rakataba Shatamianda, Enkrepos Kabarikete, Emprataka Sekete Beledebo, Mantos Kabariata, Ekabari Hesebekete, Improsko Bashataba, Manteleke Parata Bakato Balaraba, Mampariekata, Embrekete Kete Beledekosa, Nikaparieta, Mamparika Basta Bariata, Enkretekete, Lebosopaya, Mampososopetea, Akrabash Karikata, Embeketeketeba, Raposko Bregedegedebelebokoso Prakata, Imbreketeketekete, Ekapariata, Ampareketoza, Lakatabas Kaparida, Emprato Bashataya, Mante Breketekete, Lekapoza Pa, Aparika, Nandos Kolianta Creapata, Makata Poraskapa, Rekete Betekete Beledeba, Mento Prasko Besta, Rekete, Lebandos Koprekata, Ekaporia Tabanakariedaka, Mekosko Bashtaya, Mabrande Kabrosa Tabalia, Mekrete Kobashta, Rekete Bekete Beledebosha, Mekaprios Topariga, Mande Kotoska Paria, Apatia Lamakamba, Rakata Palikete Brosa, Nikete Koske Bosha, Lata Bakarata Katebelekatai, Rapakom Brosko Belekai, Rekete Kreste Maunda, Lapato Preske Bariataba, Rakata Barekete Belekepa, Maposa Boske Rekunda Shanamaya, Lata Prata Gadabalabakata Fregedebelebokoto Fregedebelaba, Meka Praskata Baradaba, Rakata Fregedebelebo Prakata Likata Manda, Rakata Bariadaba, Shampratinaba, Rapato Soproto Shiba, Ekabaria Baradaba, Kata Pragadabalaba, Kate Fregedebelebosha, Mekata Baradaba, Kata Fregedebelebo, Mente Prete Katelekosa, La Payadaba Katambrata Manta Prosco Barita, Atabreka Tabosapa, Menko Prate Kashalia Bakata Fregedebelebosha, Lakata Barada Bakata, Manta Prakta Pasca, Rapata Barata Kata, Manta Preskete Basha, Mekete Brekete Kete Belere Bokosa, Manta Grosto Basheke, Le Kapora Sina Kapa, Mete Brosco Poriaraba, Le Patiba Kate Balaraba Kata Bregede Belere Bokoto Bregede Balaraba, Meka Prata Kataba, Rakata Brakata Belereba, Mete Prata Kate Lekete, Le Kaposha, Enta Kata Balaraba, Rakata Brakata Belere Bosha, Mampakata Pakata, Rakata Tata Balaraba, Rapata Kata Bregede Belere Bosha, Membrosco Parikete, Le Patika La Bosha, Mamparikete, Le Braska Pariadaba, Rakata Balaraba, Mamprata Kapresekete, Le Kredekete, Le Bokoto Prada Kata Balaraba, Rapakata Bosha, Membraske Panda, Rakata Balarabasha, Rekete Kete Brekete Kete Belere Bokoto Bregede Belere Bokoto Bregede Belere Bokoto Bregede Belere Bokoto Bregede Belere Bosha, Makaparadaba, Manto Prosto Parikete, Le Pareketa Prosta, Membrototo Bakata Barada Balaraba, Rakata Balaraba, Mata Prasta Pakabrata Kata, La Prekete Pretekete Belereba, Rapata Proso Pande Kretekete, Rekete Kete Belereba Gada Bragada Balada Bagada Bragada Balada Bokoso Prekete Bekete Balakataba, Rapakata Panda Krete, Rekete Brekete Baya, Mapata Kata, Mekete Krete Kalabosha, Manta Prata Kata Barada Baka, Lekrete Kete Brekete Belereba Koso Frakata, Maparada Bakata Bragada Balada Bosha, Mete Pretekete, Lekretekete, Rapakata Labasadabaya, Mabrata Kata Bakata Bragada Beleda Bokoso Frata, Rapanda Krete, Ekrete Ekepata, Atabashta, Manda Boska, Ekapata Bakatikete, Lakata Koskopa, Mapakatebe, Embrekete Bakata Banana Bakata Dekete Beleda Bokoto Bakata Banana Bakata, Atata Banakata, Atata Bokoto Bakobanda Kobokoto Bakata, Akaka Bokoto Bekete, Ekepoko Barata Kapoto Kopakada, Atokriataba, Mikato Sapanta Parite, Ekaporosto Preata, Hadakata Balata Pra, Rakata Bakata Lagata Pria, Eteke Pokotoba, Maparata Kataya, Ekete Kelele Kapora Batanaya, Menda Kriata Balada Bakabarada Bakata Balada Kata Bakata Balada Balada Bakata Bragada Balada Bakoso Brakata Balada Bakoto Bragada Balada Suba Subaka, Ambrias Tapakata, Rakataba Shatamianda, Inkreposka Barikete, Imprataka Sekete Beledebo, Mantos Kapariata, Ekapari Zebekete, Improsko Bashataba, Manteleke Barata Bakato Baladaba, Mampariekata, Embrekete Kete Beledekosa, Mikaparieta, Mamparika Basta Bariata, Enkretekete, Leposopaya, Mampososopetea, Akrabashkarikata, Embeketeketeba, Rabosko Preketekete Koso Prakata, Impreketekete, Ekapariata, Ampareketosa, Lakatabas Kaparida, Imbrato Bashataya, Mante Preketekete, Lekaposa Pa, Aparika, Nandos Kolianta Creapata, Makata Boraskapa, Rekete Petekete Belereba, Mento Brasco Besta, Rekete, Lebandos Kobrekata, Ekaboria Tabana Kariadaka, Mekosko Bashtaya, Mabrande Kabrosa Tabalia, Mekrete Kobashta, Rekete Bekete Belenebosha, Mekaprios Toparika, Mande Kotoska Baria, Apatia Lamakamba, Rakata Balikete Brosa, Mikete Koske Bosha, Lata Bakarate Katebelekata, Rapako Brasko Belekai, Rekete Kreste Maunda, Lapato Preske Bariataba, Rakata Barekete Belekepa, Maposa Boske Rekunda Shanamaya, Lata Prata Gadabalabakata Fregadebele Bokoto Fregadebelaba, Meka Praskata Bararaba, Rakata Fregadebele Bosho Prekata Likata Manda, Rakata Bariadaba Shampratinaba, Rapato Soproto Shiba, Ekaparia de Barabakata Pragadabalabakata Fregadebele Bosha, Mikata Baradabalabakata Fregadebele Bo, Mente Prata Katelekosa, La Parada Bakata Pratanaba, Anta Prosco Parita, Atabreka Tabosapa, Menko Pratica Shalia Bakata Fregadebele Bosha, Lakata Parada Bakata, Manta Prata